ቲዩብ።
بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የዳዋ ቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኛ አልሐምዱሊላህ ደህና ነን፣ ደህና ነን። ያው እንግዲህ ዛሬም ወጣ ብለን ነበር ትንሽ፣ ወይዘሩም ጥሩ ነው። በዛው እቺን ማስካ ገዝቼ የመጣው ማለት ነው። ይሄን ማስካ ግን አሁን ሳረግ ወይ አሞኝ ወይ የሆነ ነገር ሁኜ አይደለም። አልሐምዱሊላህ እኔ ሙሉ ለሙሉ ጤንነቴ ደህና ነኝ አልሐምዱሊላህ። ያው እኛ ግን ሁሌ እንጠነቀቃለን። እንደዚህ አይነት ነገሮችን ስንወጣም ስንገባም እጃችንን እያለን የተለያዩ ነገሮችን እጃችንን እንታጠባለን። ጀርመን ላይ በሽታው ያው ቢበዛም ግን የሞተው ሰው ትንሽ ነው። ለምን? ሕክምና እኛ ሀገር አልሐምዱሊላህ በጣም ጥሩ ሕክምና ስለሚያደርጉ፣ ሕክምናም በነፃ ስለሆነ ማንም ሰው ሲያመው የፈለገ ሰዓት ሂዶ እንደፈለገ መታከም ይችላል። ይሄ ነው ጀርመን ላይ። ብዙ ሰዎች ጀርመን ላይ በሽታው በጣም እየበዛ ነው፣ እናንተ ጋር ግን እንዴት ነው ብዙ ሰው አይደለም የሚሞተው ብላችሁ ለምትጠይቁኝ አንዳንድ ሰዎች፣ ሕክምና እዚህ ሀገር በጣም ጎበዞች ስለሆኑ ነው። ሕክምና በፈለገ ሰዓት በደንብ ነው ሰው የሚያክሙት። ሕክምና በነፃ ነው። ማንም ሰው ካርድ አለው፣ በካርዱ ሄዶ እንደፈለገ መታከም ይችላል። አሁን ግን ማስክ አርግቼ ዛሬ የቀረብኩበት ምክንያት እና አንድ ፊልም አይቼ ለእህቶቼ ለእናንተ ለማስጠንቀቅ ነው። እናንተን በጣም take care ማድረግ አለባችሁ። በአሁኑ ሰዓት ሰው በዚህ ማስካ ወንጀል ሁሉ የሚፈጽም ሰው አለ። ማስክ አርግቶ እና ወንጀል በዚህ ማስካ ምክንያት፣ በኮሮና ማስካ ምክንያት ወንጀል እየሰሩ ያሉ ሰዎች ስላሉ ለእህቶቼ እንድትጠነቀቁ ብዬ ነው። በተለይ በተለይ ኢትዮጵያ ላይ ሱቅ ውስጥ ለምትሰሩ እህቶቼ ለእናንተ ለማስጠንቀቅ ነው። ምንጊዜም እንደዚህ አይነት ነገር ሲያጋጥማችሁ አንድ ሰው ማስካ ለብሶ የምትሰሩበት ቦታ ላይ ሱቅ ላይ ከገባ በጣም መጠንቀቅ አለባችሁ። እኔ ታውቃላችሁ ለመጀመሪያ ጊዜ ነው ይሄን ነገር ስለብስ። አሁን ራሱ ለዚህ ብዬ ነው ከቤት የወጣሁት ለመግዛት። ለምን? ለእናንተ ላሳያችሁ ብዬ ነው። ይሄን አስሩን አምስቱን 10 ዩሮ ነው የገዛሁት። እኔ እስከዚህ በፊትም ተጠቅሜበት አይደለም አላቅም፣ ግን ለዛሬ ለእናንተ ለማቀረብ ሳቀርብ ለፊልሙ ላይ በዚህ ምክንያት፣ በዚህ ማስክ ምክንያት ብዙ ወንጀል እየተሰራ ነው እና በተለይ እህት ሴቶቼ በደንብ ራሳችሁን መጠበቅ አለባችሁ። ሱቁ ስለምትሰሩ በተለይ አንድ ሰው ማስክ አርግቶ ገብቶ ያ ሰው ፊቱ አይታይም። ከፈለገም ማስካው ላይ መነጽር ሊያደርግ ይችላል። መነጽርና ማስካ ካረገ ማንነቱ ማንም አይታይም። ስለዚህ ብዙ ወንጀልም ሊፈጠር ይችላል እና ስለዚህ እናንተን ለማስጠንቀቅ ነው። ዛሬም አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። እባካችሁን እህቶቼ ሱቅ የምትሰሩ በጣም ራሳችሁን መጠበቅ አለባችሁ። ማንም ሰው ሱቅ ውስጥ ሲመጣ ማስክ አርግቶ እቃ ሊገዛ ወይ እንደዚህ የተሸፋፈነ ስም ሁሌ ቢያንስ ቢያንስ እስከ 1 ሜትር ራሳችሁን አርቁ። ለምን? ራሳችሁን ለመጠንቀቅ እንዲገፋችሁ የሆነ ነገር እንኳን ያ ሰው ሊጎዳችሁ ቢፈልግ ራሳችሁን መከላከል ትችላላችሁ። እና ስለዚህ እባካችሁን እናንተ ተጠንቀቁ ለማለት ነው። ይሄን ቪዲዮ ሳይ አይ ሙባረክ፣ እቺን ቪዲዮማ ለሌሎች ለእህቶች ማስተላለፍ አለብህ። ለምን? አደጋ ላይ እንዳይወድቁና ለእነሱ እቺን ፊልም አይተው ሱቅ የሚሰሩ እህቶቻችን ሊጠነቀቁ ይችላሉ ብዬ እቺን ቪዲዮ ለእናንተ አቀርብላችኋለሁ። ቪዲዮዋን በደንብ ተከታተሏት። ሱብሃንአላህ በጣም የሚገርም ነገር ነው እና ይሄን ቪዲዮ ኢንሻአላህ ለሌሎች እህቶችም ወንድሞችም share አድርጉልን። የቻናሉ ቤተሰብ የሆናችሁ ደግሞ like አድርጉልን። አዲስ የሆናችሁ ደግሞ ለቻናላችን ከታች ያለችውን ደወል ከተጫናችሁ አዳዲስ ነገር ስናወጣ ወደ እናንተ ይደርሳችኋል። እንደምታዩት ዛሬ ማሻአላህ ወይዘሩ ደስ ይላል። ሙቀት እኛ ጋር እየመጣ ነው። አልሐምዱሊላህ። አላህ ኢንሻአላህ ይህን ወባ ያንሳልን። ረመዳንም እየደረሰ ነው። በዱዓ እንረሳሳ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው እንደምታዩት ይሄ ግለሰብ አሁን ይገባል። እንደ ማንኛውም እቃ ለመግዛት አስመስሎ ይገባል። እባክሽን ይሄን ይሄን ነገር ፈልጌ ነበር ይላታል። እሷም okay ብላ ቆይ ብላ ከዛ የሚፈልገውን ነገር ያናገረችው ነው። ይሄን ይሄን እፈልጋለሁ፣ ይሄን ሰራ፣ ይሄን እንደዚህ እንደዚህ ብሎ ያው እሷ እንዳትደነግጥ ቀስ ብሎ ምናምን ያናገራታል። አሁን በድንገት ሌላ ሰው አንድ ተለቅ ያሉ ሴትዮ ሲመጡ ሲገቡ እነሱን ለማስተናገድ ትሄድና ከዛ እነሱ የሚፈልጉት ከሰጠች በኋላ ምናምን የለም ምናምን ብላቸው ተመልሳ ወደ ልጁ ትመጣለች። እና አሁን ልጁ በዚህ ሰዓት ላይ okay ምን ይዤ እሄዳለሁ፣ ምን እሰርቃለሁ እያለ ቦታውን ምናምን አካባቢውን check እያደረገ ነው። ከዛ ያያል። አሁንም ወደ ግራ ወደ ቀኝ እንደምታዩት ያያል። ከዛ እጁ ላይ የያዘውን ቦርሳ ያወጣውና ከዛ ይመለከታል። አሁንም እስኪ ሰው መጣ አልመጣም እያለ ወደ ግራ ወደ ቀኝ ያያል። እሷ ግን በዚህ ሰዓት እሱ ያው ስልኩ ተበላሽቷል፣ የሆነ ነገር አስተካክልኝ ብሎት እያስተካከለችለት ነው በዚህ ሰዓት ማለት ነው እህታችን። አሁን አንድ ሁለት ሶስት እንደዚህ መታት ማለት ነው። አያችሁ፣ ይገባል፣ እንደገና ስልክ ይወስዳል፣ ሌላም ነገር አንስቶ ይወጣል፣ ሩጦ ይወጣል። እና እባካችሁን እህቶቻችን ሱቅ ውስጥ የምትሰሩ ካላችሁ እንደዚህ አይነት ነገር ራቅ ብላችሁ ለመስተንገድ ሞክሩ። 1 ሜትር 2 ሜትር። ለምን እንዲህ አይነት ለብሰው የሚመጡ ሰዎች ማስክ አርግቶ ማንነታቸውን አይታወቅም። ለራሳችሁም ስለሚያሰጋ ራሳችሁን መጠበቅ አለባችሁ። በዚህ ሰዓት አያችሁ እንዴት እንደሚመታት መቷት። ከዛ እሷ ሩጣ ትወጣለች። ድመቷ ራሷ ያው ራሷን ታድናለች ማለት ነው። ወደ ጓዳ ትገባለች። ያያል፣ ይኸው ግራ ቀኝ ይኸው እንዴት እንደሚመታት ይኸው። በዚህ ሰዓት ያው ከእንትኑ የወደቀውን ነገር ያነሳና እዚህ ስልኩን ያነሳና ሩጦ እየሮጠ ሲወጣ፣ መንገድ ላይ እንደ ሲወጣ ቦርሳውን ጥሎት ነው መሰለኝ የሄደው። ሰው ሲያወረጠ ሰው ደግሞ እንድትረጋጋ ይዟት ይገባል። ትጮኻለች። እሷ ግን ደንግጣለች እንደምታዩት ከሆነ ይኸው መታወቂያውን ረስቷል ምናምን ብላ ለምን የሆነ ስልክ ነገር ID card ሙልኝ ብሏት ነው መሰለኝ። እና በዚህ ሰዓት ሰው ይሰበሰባል። ሰውን ይኸው ቦርሳውን ረስቷል፣ ምን አንዳንድ ነገር ጥሩ ነው። ይሄ ሞኝ ሌባ ነው። እና ያው መታወቂያውንም እዚህ ጋር እንደምታዩት ጥሎ ነው የሄደው። እና ሰው ይሰበሰባል። ያው በዚህ ሰዓት ላይ አሁን እንግዲህ አካባቢ ለሰው ስለነበረው ነው እንጂ ባይኖር ኖሮ ትንሽም አደጋ ሊደርስባት ይችላል። እንደምታዩት ፖሊሶችም መጡ። ያው ይጠይቋታል እንዴት እንደነበረ፣ እንዴት እንደገባ፣ የቱ ጋር ምን ምን እንደነካ እዚህ ጋር ይጠይቋታል። ያው ለፕሮቶኮል መጻፍ ስላለባቸው ቦርሳውንም ታሳያቸዋለች። ይሄ እዚህ ጋር ነክቶታል፣ እንደዚህ ነው የሱ ዕቃ ብላ ፖሊስ እንደዚህ ይፈጽማል። ስለዚህ እህቶቻችን ባካችሁ ተጠንቀቁ።